አላገባሽም እንዴ? አላገባህም እንዴ? እንዴ ለምንድን ነው የማታገባው? አንቺ ለምንድን ነው የማታገቢው? በሰው ጫና ነው ብዙዎቹ ማግባት የሚፈልጉት። መቼም ጸልያችሁ ያደረጋችሁት ነገር ነገ አይጸጽታችሁ። ለምናችሁ ያደረጋችሁት፣ እግዚአብሔርን ፈቃድ ጠይቃችሁ ያደረጋችሁት ነገር ነገ ከማይጸጽታችሁ ነገር አንዱ ነው። ወንድ ልጅ ከጋብቻ በፊት እግዚአብሔር ከፈቀደለት financially መዘጋጀት አለበት። ብዙ ሴቶችም ሁለት ሶስት አራት ጓደኛ ይይዛሉ፣ የሚፈልጉትን ግን አያውቁም። በህይወታችሁ ሁለት ሰው ካለ እመኑኝ መጨረሻ ላይ ሁለቱ ነው የምታጡት። የትዳር አጋር ስትመርጡ ትክክለኛ ሰው ላይ ከወደቃችሁ 100% እርግጠኛ ነኝ ህይወታችሁ ሰላም። በጣም ያልተማረ ስለሆነች ጨዋ አትሆንም። በጣም ምስኪን አንገቷን ስለደፋች ምርጥ አትሆንም። በጣም ወጣ ያለ የዱርዬ የምትመስል የምትባል አይነት እንደዛ ሰዎች የሚሏት አይነት ስለሆነች እንደውም ለትዳር የሚሆኑት እነዛ ናቸው። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እንግዲህ ዛሬም በአዲስ ሀሳብ ተገናኝተናል። እናንተም እስከ መጨረሻው ድረስ አብራችሁን እንድትሆኑ መልእክቴ ነው። እንግዲህ በጣም ብዙ ያላገቡ በሚሊዮን የሚቆጠሩ ወንዶች አሉ፣ ሴቶች አሉ። ያላገቡ ብቻ ለማለትም ይከብዳል። ጓደኛ ያላቸው ግን ለመወሰን የተቸገሩ፣ ማግባት እየፈለጉ መልክ እያላቸው፣ ቁመና እያላቸው፣ ሀብት እያላቸው፣ ንብረት እያላቸው፣ ጥሩ ማንነት እያላቸው ማግባት እየፈለጉ ያላገቡ ከሴቶችም አሉ ከወንዶችም አሉ። ምንድን ነው ምክንያቱ ብሎ ብዙ ጊዜ ራሳቸውን ይጠይቃሉ። እንደዚህ አይነት እንግዲህ ሀገር ውስጥም ሀገር ውጭ ክፍለ ሀገርም አዲስ አበባም ያላችሁ ብዙ ጊዜ በስልጠና ላይ እንደዚህ ሀሳቦች እናወራባቸዋለን። ዛሬ ደግሞ በዩቲዩባችን ይሄን ሀሳብ ይዤላችሁ መጥቻለሁ። ማግባት የምትፈልጉ በህይወት ዘመናችሁ ልታደርጓቸው የሚገባቸው፣ ለምሳሌ ማግባት የምትፈልጉ ከጋብቻ በፊት ልታደርጓቸው የሚገቡ ባላችሁ ነገር ላይ እንደ ተጨማሪ ሊረዷችሁ የሚችሉ ነጥቦች አሉ። እነሱ ላይ ትንሽ እንወያያለን። እነሱም 10 ናቸው። እንግዲህ አንድ ሴት ልብ እያላት፣ መልክ እያላት፣ ቁመና እያላት፣ ደሞዝ እያላት፣ ስራ እያላት፣ ለማግባት ፍላጎቱ ጭምር እያላት አንዳንድ ጊዜ ግን ያን የፈለገችውን ነገር እንዳታገኝ የሚይዛት ብዙ ብዙ ነገሮች አሉ። ምንድን ናቸው እነሱ ነገሮች? እሷስ ማግባት እየፈለገች ማግባት ጋብቻ ያልተሳካላት ምክንያት ለምንድን ነው? ማግባት እየፈለገ ማግባት ያልተሳካለት ለምንድን ነው? እንግዲህ ራሱን የቻሉ ምክንያቶች አሉ። ከነሱ ውስጥ ግን ለወደፊት ማግባት ፈልገው ወደ ትዳር እንዲሄድ የሚያግዙት 10 መሰረታዊ ነገሮች አሉ። እነሱን ነገር ልንገራችሁ። ማወቅም ስላለበት አንድ ሴትም ከጋብቻ ፊት ይሄን፣ አንድ ወንድም ከጋብቻ ፊት ይሄን ማወቅ ስላለበት እንግዲህ የመጀመሪያ የሰው ልጅ መጀመሪያ ከማግባቱ በፊት ስነ ልቦናዊ ዝግጅት ያስፈልገዋል። ምንም ነገር ከማድረጉ በፊት፣ በነገራችን ላይ ስራም ከመጀመሪያችሁ በፊት መጀመሪያ mentally ተዘጋጁ። Mentally ከተዘጋጃችሁ ቀጥላችሁ financially ትዘጋጃላችሁ። በአይምሮ ያልተዘጋጀ ሰው በኢኮኖሚ በገንዘብ አይዘጋጅም። መጀመሪያ ከምንም ነገር በፊት ክፍለ ሀገር መሄድም አዲስ አበባም ውጭ ሀገርም እዚህም የሆነ ነገር ካቀዳችሁ መጀመሪያ በአይምሮ ተዘጋጁ። በአይምሮ የተዘጋጀ ሰው ቀጣይ በገንዘብ ሊዘጋጅ ይችላል። በሚመጡ ነገሮች በእያንዳንዱ ነገር ለመቀበል ሊዘጋጅ ይችላል። እና ለማግባትም ስታስቡ የመጀመሪያ በቃ አይምሯችሁን አዘጋጁ። በአይምሮ ዝግጁ ሆኑ። ለምሳሌ ወንድ ከሆንክ ምን ትፈልጋለች ሴት ልጅ? እንደ ድሮ ዘመን በዱላ በምን በስድብ ገንዘብ በመደበቅ እንዲህ እንዲህ እንደፈለገ አስቸግሮ መኖር no። ያ እንደዛ የሆኑ ሰዎች ዛሬ ላይ ፈተዋል በማግስቱ። የዚህ ዘመን ሴት ያንን ስድብ ያንን ዱላ ችላ 5 ዓመት ከበዛ 10 ዓመት ነው የምትኖረው። እሱንም ራሱ በጣም እድለኛ ከሆንክ፣ ከዛ ውጭ አትኖርም። በጣም ብዙ በነገራችን ላይ ሚሊዮን ወንዶች የሚሸወዱት ይሄ ነው። ሴቶችም እንደዛው ወንዱ ልጅ ሆዱን ይወዳል የሚል የሆነ by the way ወንድ ልጅ ሆዱን ይወዳል ያሉት ሴቶች ናቸው እንጂ ሆዴን እወዳለሁ አላለም ወንድ ልጅ። ማንኛውም ሰው እንደሚበላው ይበላል። Of course sexually የሆነ ነገሮች ሲኖሩ energy ማውጣት አለ። ያን ለመተካት ጥሩ ምግብ ሊፈልግ ይችላል። ከዛ ውጪ የተለየ ምንም ከሰው አንዴ ነው የምንበላው እኮ አንዳንዴ አንዳንዴ ሁለቴ ነው የምንበላው። ብዙም ያን ያህል እንደሚባለው አይደለም። ጥናቶች የሆነ ዓመት ላይ ልክ ናቸው። ለምሳሌ የዛሬ 10 ዓመት ወይ ደግሞ 20 ዓመት ወይ 40 ዓመት 100 ዓመት ወንድ ልጅ ሆዱን ይወዳል ሌላ ነገር ምንም ስለሌለ። This day ግን የመጀመሪያ ወንድ ልጅ ሰላሙን ይፈልጋል። እኔ እንጀራ please እላለሁ፣ በቃ እባክሽ እኔ ሰላሜን እፈልጋለሁ እላለሁ። ለምን? የሚበልጥብኝ ሰላሜ ስለሆነ ክትፎውን ባልበላ ይሻለኛል። እና እኔ ይሄ የግሌ ነው። ምግብ ባልበላ በሰላም ግን በጾሜ ባድር ይሻለኛል። ሰው ቁጥር አንድ የምሰጠው ለምንድን ነው? ለሰላሜ። ሰላም ካለኝ ከፈለገኝ ገንዘብ አውጥቼ ውጭ ይበላለሁ ካስፈለገ። እና ምንድነው ቁጥር አንድ በቃ የሰው ልጅ ሰላም ነው ቤት ውስጥ ሊያስፈልገው የሚገባው። እና ወንድ ልጅ ከሆንክ ሴት ልጅ ምን ትፈልጋለች? ማለት እኔ ካገባው በኋላ ሰላም የሆነ ህይወት እንዲኖረኝ፣ እቤት ሰላም ከሌለ መቼም ውጪ ሰላም አይኖርም። እና ሚስት ምን ትፈልጋለች የሚለውን የመጀመሪያ ስነ ልቦና ዝግጅት በአይምሮ ምን ትፈልጋለች ሴት ከኔ፣ እኔን ካገባች በኋላ ከኔ። ሲጀመር ሴት ልጅ ከወንድ ምንድን ነው attract የሚያደርጋት?
ወንድ ልጅ ሴት ልጅ የሚስባት ከወንድ ምንድን ነው? እሱ አለባበስ ነው? ቁመና ነው? ገንዘብ ነው? ንግግር ነው? ውበት ነው? ምንድን ነው የሚስባት? እያንዳንዱን ነገር ማወቅ መቻል አለበት። የመጀመሪያ ግን mentally ready መሆን አለበት። በአእምሮ ያልተዘጋጀ ሰው ማግባት ፈልጋለሁ ቢል already ዝግጁ አይደለም። በጣም ዝግጁ የሆነ ሰው አንድ ቀን ሙሽራው ከመጣች ብድግ ያደርጋታል። አንድ ቀን ሙሽራዋ ከመጣ ብድግ already ready ነች። ዝግጁ ያልሆነ ሰው ግን እዚህ እዛ እዚህ ሲል 4 ዓመት፣ 5 ዓመት፣ 6 ዓመት ይፈጃል። በአይምሮ የተዘጋጀ ሰው ግን በማግስቱ ሙሽራውን ብድግ አድርጎ ቤቱ ሊያስገባ ይችላል። So ምናልባት በነገራችን ላይ አንዳንዴ ያላገባችሁ ሰዎች፣ የምትዘገዩ ሰዎች ካላችሁ የምትዘገዩትም የተሻለ ሰው ፍለጋ ነው። ሌላ ሳይንስ የለውም። ማንም ሴት ማግባት ሳትፈልግ ቀርታ አይደለም። የትኛውም ወንድ ማግባት ሳይፈልግ ቀርቶ አይደለም። ነፍስ ያለው ነገር ወደ ህይወቷ እስኪመጣ፣ ነፍስ ያለው ነገር ወደ ህይወቱ እስኪመጣ ድረስ ነው። So አሁን እየጠበቃችሁ ያላችሁ ሰዎች ልክ ናችሁ። 100% እርግጠኛ ልክ ናችሁ። ምናልባት ግን ጠብቀህም የተሻለ ህይወት ላይኖር ይችላል። ምንም ማለት እሱንም ደግሞ ትቀበላል። So በተቻላችሁ መጠን የመጀመሪያ mentally መዘጋጀት አለበት። ማግባት ከፈለገ፣ ማግባት ከፈለገች የመጀመሪያ በአይምሮ ዝግጁ መሆን አለበት። በነገራችን ላይ ማግባት በጣም ቀላል ነው ብያችኋለሁ። የወንድሜ ሚስት የዛሬ ስንት ዓመት ያለችውን ክፍለ ሀገር እና አንተ ጎበዝ ነህ እና አግብተሃል፣ ይኸው አሁንም እኮ ባለቤትህም ነፍሰ ጡር ናት፣ ሁለቱ ጎን ለጎን ናቸው። እና እሷ ከአፌ ነጠቅ አድርጋ ማግባት ብቻ ምን ዋጋ አለው፣ ዋናው ማኖር ነው አለች። እና ገርሞኛል ምን መሯት እንደዛ እንዳለች። እና ማግባት ብቻ ምን ዋጋ አለው፣ ዋናው ማኖር ነው አለች። እና ያለችበት የሆነ ነገር መቼም የምትረዱት ነገር አለ። እና ብቻ ዋና ማግባቱ አይደለም፣ አግብቶ ግን በትዳር መኖሩ ነው ትልቁ ነገር። ሴትም ለማግባት አይደለም፣ ጥሩ ሚስት ለመሆን ራስን ማዘጋጀት ነው። እና የመጀመሪያ ስነ ልቦናዊ ዝግጅት ያስፈልጋቸዋል።
አለመደማመጥ፣ አለመተማመን፣ አለመተሳሰብ፣ አለመከባበር፣ ጸብ፣ ጭቅጭቅ፣ ብዙ ተሞክሮ አልስተካከል ያለ ትዳር አለኝ፣ መፍትሄው ምንድን ነው ለምትሉ ይህ ስልጠና ለእናንተ ነው። እራሳችሁ ላይ እንዴት መስራት እንደምትችሉ፣ ጸቦችን፣ ችግሮችን፣ አለመግባባቶችን እንዴት እንደምትፈቱ እንዲሁም ሌሎች በፍቅርና በትዳር ህይወት ዙሪያ ላይ ጥያቄ የሆኑባችሁ ነገሮች ሁሉ መልስ የምታገኙበት ስልጠና ነው። ሐምሌ 1 ሊሰጥ የነበረውም ስልጠና በእናንተ ጥያቄ መሰረት ሐምሌ 15 ይጀምራል። ስለዚህ በስልክ ቁጥራችን 09774050 በመደወል መመዝገብ ትችላላችሁ።
ሁለተኛ ነገር ደግሞ ፈቃድ እግዚአብሔር መጠየቅና ጌታዬ ሆይ ፈቃድ ነው ወይ ብላችሁ መጸለይ። ምክንያቱም መቼም ጸልያችሁ ያደረጋችሁት ነገር ነገ አይጸጽታችሁም። ለምናችሁ ያደረጋችሁት፣ እግዚአብሔርን ፈቃድ ጠይቃችሁ ያደረጋችሁት ነገር ነገ ከማይጸጽታችሁ ነገር አንዱ ነውና ሁለተኛ ፈቃድ እግዚአብሔርን መጠየቅ፣ ፈቃድ ነው ወይ እንዳገባ፣ ማንንስ ፈቅደህልኛል? በነገራችን ላይ አንዳንድ ሴቶች በህልማቸው የሚያዩ ሰዎች አሉ፣ እሷ ሚስቴ ናት ብሎ፣ አንዳንዶቹ ደግሞ እሱ ባለቤቴ ነው፣ አንዳንዱ no እሱን እግዚአብሔር አልፈቀደልኝም ብሎ በህልማቸው ያለው። በዛ ደረጃ ከእግዚአብሔር ጋር ያላቸው እንትን በጣም የጠበቀ ስለሆነ፣ ስለዚህ ማግባት የፈለገ ሰው ሁለተኛ ላይ ማድረግ ያለበት ፈቃድ እግዚአብሔር መጠየቅ። ከዛ ቀጥሎ እንግዲህ ሶስተኛ ላይ ብቁና ዝግጁ መሆን። ብቁና ዝግጁ ለምሳሌ ካላችሁኝ ወንድ ልጅ ከጋብቻ በፊት እግዚአብሔር ከፈቀደለት financially መዘጋጀት አለበት። አንዱ ፈተና የሚሆነው ለዛ ነው። ከጋብቻ በፊት አንሰራም፣ እዛ እዚህ እዛ እዚህ እዛ እንልና ጊዜያችን፣ እድሜያችን፣ ብዙ ነገራችን ያልፋል። ወይ ደግሞ መስራት በሚገባን 24 ሰዓት ቁጭ ብለን አንሰራም። ብቻህን ስለ ራስህ የምታስበው ራስህ ነህ። ለነገ ቤት ያስፈልጋል፣ መኪና ያስፈልጋል፣ ምንም ጥያቄ የለውም። ከተቻለ፣ ካልተቻለ ግን በባዶ መጋባት ይቻላል። ነገር ግን ያስፈልጋል ወይ? እኔ በጣም ትልቅ ህይወት የጀመሩ ሰዎች ግን ያልጨረሱ ሰዎች አውቃለሁ። በምን ሰበብ? በገንዘብ ሰበብ። So መቼም ኮረኮንች የሚበላ የለም እዚህ ምድር ላይ። የሚበላው እንጀራ ነው። እንጀራ ደግሞ የሚመጣው በገንዘብ ነው። ገንዘብ ለማምጣት ደግሞ ሌላ ዋጋ መክፈል አለበት። So ዋጋ ለማግኘት ደግሞ ያን ዋጋ መክፈል አለ። ስለዚህ በተቻለ መጠን ብቁና ዝግጁ መሆን፣ ብቁ ባል መሆን፣ ብቁ ሚስት። ብቁነት በአንዴ አይደለም፣ step by step ነው። ነገር ግን ሚስቱንና ራሱን ሊያኖር የሚችል የሆነ ነገር ሊኖረው ይገባል። ዝም ብሎ በደመ ነፍስ ገብቶ እሷ ስትጠይቀው ይቀየማታል። አሁን ሚስትዮ ይሄ አልቋል፣ ይሄ አልቋል፣ ይበሳጫል። የሚበሳጨው ለምንድን ነው? እሷ እኮ ልክ ናት። ሽሮ አልቋል። እኔ ብዙ ጊዜ ይመጣሉ እኔ ጋር customer ኦች እና ሽሮ አልቋል ትለኛለች፣ በርበሬ አልቋል። Of course እነሱም ይጫናሉ። አለመኖርህን እንደሌለ ሰዎች ካወቁ ይጫኑሃል። እንዲህ ሆኗል፣ እንዲህ ሆኗል። ይሄ ችግር ትንሽ ሰው ለዘብ አድርጎ የሚያወራ ሰው አለ። በቃ ፍልጥ ደግሞ ይሄ እስኪፈልጥ ድረስ ደግሞ የሚያወሩ ሰዎች አሉ። እንትንም እኮ የለም፣ እንትንም በቃ የሆነ መርዶ መርዶ የሚያወሩ ሰዎች፣ ምን ይሻላል ብላ በፍቅር መናገር ያለ ነው። በዛ መጠን ደግሞ ይሄ ጭንቅላቱን እንዲነካ አድርጋ ደግሞ መናገር ሌላ ነገር ነው። ስለዚህ በተቻለ መጠን ወንድ ልጅ ብቁና ዝግጁ መሆን አለ። ሴት ልጅም እንደዛ ምን ይፈልጋል? ያው ወደ ወንድ ቤት ሲገባ ሴክስ ከማድረግ ያለው ብዙ ጊዜ ሴቶች ትዳር ውስጥ ባል የሚፈልገው የእሷን ቤት ውስጥ መግባትና በቃ ሴክስ ማድረግ ከዛ ምግብ ማብሰል ነው። ይሄንንማ በእሷ ቦታ ማንም ብትመጣ ታደርጋለች። ህይወቱን ህይወት የምታሰኘው ሴት ነች። ቤቱን ቤት የምታሰኘው ሴት ነች። እንደዛ አይነት ሴት እስከምትሆን ድረስ ራሷን መገንባት፣ ሌላ ፈተና ማትሆን፣ ስሜቶቿን የተቆጣጠረች፣ ራሷን የገዛች፣ ራሷን የምትመራ፣ ራሷን የምታስተዳድር፣ ከራሷ ተርፋ ለባለቤቷ ብርሃን መሆን የምትችል፣ ለመደነቁ ምክንያት መሆን የምትችል፣ ለሀብቱ ምክንያት መሆን የምትችል፣ የምትገርም፣ በጸሎቷ የምታግዘው፣ በሀሳቧ አይዞ የምትለው ሴት ይፈልጋል። አሁን these day እንደው ወንድና ሴቶች አይዞ ይባባላሉ፣ ሌላ ነገር ነው፣ ግዴታ ነው። ቤት ውስጥ ግን ስትኖር ባለቤቷን አይዞ ማለት የሚሰራው ለእሷ ነው፣ እሱም ደግሞ የምትለፋው ለእሷ ነው። አይዞ ሊላት ይገባል። እኛ ብዙ ነገሮች ያው ፍርስርስርስ ብሎብናል እና ባልን አታደንቅም፣ የውጭ ሰው ታደንቃል። እንትናን አየኸው እንትናን አየኸው አይባልም እኮ በነገራችን ላይ። ባል እዛ ቁጭ ብሎ ቢሳካለት እሱም እንደዛ ቢለብስ ደስ ይለዋል። ያንን መኪና ቢይዝ ደስ ይለዋል። ቢሳካለት ሰው የያዘው ነገር ነው የሚይዘው እና እንደዚህ ድህነት የሚጫወትበትን ሰው እንትናን አየኸው የሚገዛው መኪና፣ እንትናን አየኸው አለባበሱን፣ ሽቶውን አየኸው እንትናን፣ በቃ ሚዲያ ላይም ሊሆን ይችላል። ሰው አጠገቡ ሰው አስቀምጦ of course ማድነቁ ችግር የለም፣ ግን የተጋነነ indirect ሰውየውን መስደብ የሚመስል ነገር ግን አስፈላጊ አይደለም። እንደዛም ላለመሆን ግን ብቁና ዝግጁ መሆን ያስፈልጋል። ሴትም ከሆነች ብቁና ዝግጁ ልትሆን ይገባል። ለማግባት ከፈለገች በሁሉ ነገሩ mentally ም፣ physically ም፣ financially ም ብቁ ልትሆን። አንድ ሴት ናት። ነገ ወደ ትዳር ስትገባ ለራሷ ስትል ስራ፣ በነገራችን ላይ ትስራ የሚባለው ባለቤቷን ለማገዝ ብቻ። ስራ ረፍት ነው። ረፍት ያለው ደግሞ ስራ ውስጥ ነው። ረፍት ያለው ስራ ውስጥ ነው። ስራ ደግሞ ያለው ረፍት ነው። ለምሳሌ ስራ ፈታችሁ ወር ቁጭ ብትሉ እኔ 100% እርግጠኛ ነኝ በቃ እንቅልፋችሁ ላይመጣ ይችላል። እየሰራችሁ ግን እንቅልፍ ይናፍቃችኋል። እንቅልፉ መካከል ደግሞ ስራ ይናፍቃችኋል። ስራ ረፍት ነው። ረፍትም ደግሞ ስራ። ሰው የተፈጠረው ለመስራት ነው። የተፈጠረውም ደግሞ ለማረፍም ነው። ለማረፍም ለመስራትም ነው። ስለዚህ ብቁና ዝግጁ መሆን ለሚስትም ለባልም፣ ሴትም ብቁና ዝግጁ በሙያዋ፣ በአለባበሷ፣ በንግግሯ፣ በእያንዳንዱ በመንፈሳዊ በሁሉ ነገር ብቁና ዝግጁ ከሆነች የመጣው ሰው ከመጣ እንዴት እንደምትቀበለው ታውቃለች። ወንድም ብቁና ዝግጁ ከሆነ ያላቸው በጣም smart የሚባሉ ወንዶች ቤታቸውን፣ ሶፋ፣ ሁሉን ነገር አዘጋጅተው ነው። በተለይ ድሮ ድሮ በቃ ቤት ሁሉን ቤት አዘጋጅተው ነው። አሁን ያው ከመጣች በኋላ ነው አልጋው ምኑ ምኑ ምኑ። እሱም confidence የለውም። ይሄን ካልወደደችው በራስ መተማመን ካለው አለመውደድ አትችልም። ሲጀመር የምገዛውን የምትወደውን ነው። ከገዛው በኋላ አለመውደድ አትችልም። ካልወደደችም እንድትወደው አሳምናታለሁና በተቻለ መጠን ይሄ ሶስተኛው ይሄ ነው። አራተኛው እንግዲህ ከሰው ጫና መውጣት። ይሄ ብዙ ጊዜ ለማግባት ያሰቡ ሰዎች ብዙ ጊዜ ማግባት የሚፈልጉት በሰው ጫና ነው። አላገባሽም እንዴ? አላገባህም እንዴ? እንዴ ለምንድን ነው የማታገባው? አንቺ ለምንድን ነው የማታገቢው? በሰው ጫና ነው ብዙዎቹ ማግባት የሚፈልጉት። Of course የሰው ጫና አስፈላጊ ነው። አንዳንዴ የሆነ ነገር ሰዎች challenge ጥሩ ነው የሚባለው ለዛ ነው። ሲናገሩን ወደሆነ ነገር እያነቁን ይሄዳሉ። ነገር ግን በጣም ቤተሰቦቻቸውን ለማስደሰት ብለው የሆነ ቦታ ተቀምጠው አሁን እየተቃጠሉ ያሉ ሰዎችን ያውቃል። መጀመሪያ እናንተ አይምሮ ይበልበት። እናንተ ዝግጁ ናችሁ፣ እናንተ ብቁ ናችሁ። የእናንተን ህይወት የሚኖር ሰው የለም። እናት መታ እዚያ አትኖርም። ያው እንደ እንትን በቃ እንደ ማንም እናት ትመኛለች። ነገር ግን መታ ትኖራለች ወይ ነው። ስለዚህ ይሄ የቤተሰቦቻቸውን መልካም ሀሳብ ተቀበሉ። ነገር ግን በእናንተ ዝግጅት፣ በእናንተ ፍላጎት፣ በእናንተ ሀሳብ ተቸኳኩለው ተቸካክለው በወር ተጋብተው ከወር በኋላ ምን ሆኜ ነው፣ ማነው አምጥቶ እዚህ ውስጥ ወሬ የወረወረኝ የሚሉ ሴቶች ያውቃሉ። ወንዶችም እንደዛ ማነው ጎትቶ እዚህ ውስጥ የጣለኝ የሚሉ ሰዎች አሉ። ስለዚህ በተቻለ መጠን ይሄ ከሰው ጫና ውጡ፣ ሰውን እንደ ሰው ስሙ። ከዛ በኋላ ግን አንቺ መጀመሪያ ተስተካከይና ይሄ የአንቺ ህይወት ስለሆነ ዝግጁ ነኝ ወይ፣ ፈልጋለሁ ወይ፣ ይሄ ሰው ይሆነኛል ወይ፣ አውቄዋለሁ ወይ፣ አጥንቼዋለሁ ወይ፣ ተግባብተናል ወይ፣ በምንድን ነው የተግባባነው? በሴክስ ነው፣ በንግግር ነው፣ በተግባር ነው፣ በዓላማ ነው፣ በስሜት ነው፣ በምንድን ነው? ቁጭ ብላችሁ ማውራት እና በተቻላችሁ መጠን ይሄ ከሰው ጫና ከወጣችሁ ጥሩ ህይወት ለመገንባት ይመቻችኋል። እና በተለይ ከሰው ጫና ካልወጣችሁ ትዳራችሁ፣ ቤታችሁ አደጋ ላይ ስለሚሆን ትንሽ ይሄን አስቡበት ለማለት እወዳለሁ። እንግዲህ አምስተኛው ደግሞ ምንድን ነው? የምትፈልገውን ሰው ማወቅ፣ ከማትፈልገው ሰው መራቅ። ብዙ ሰዎች የሚፈልጉትን አያውቁም፣ ከማይፈልጉት ሰው ጋር ግን ጊዜያቸውን ይገላሉ። ብዙ ሴቶችም ሁለት ሶስት አራት ጓደኛ ይይዛሉ፣ የሚፈልጉትን ግን አያውቁም። የትኛው ፍቅር ያሳዘኝ ማን ነው በደንብ ፍቅር አስይዞኝ የምወደው ብሎ የሚወዱትን ነው የሚፈልጉት እንጂ የሚወዳቸውንም አይደለም ብዙዎቹ። እና ከማይፈልጉት ሰው ደግሞ አይርቁም። የዛን ሰው ህይወትን በቃ እንደ አማራጭ ይጠቀሙበታል። በነገራችን ላይ ወንዶችም ከሆናችሁ ሴቶችም ከሆናችሁ ምናልባት በህይወታችሁ ሁለት ሰው ካለ እመኑኝ መጨረሻ ላይ ሁለቱንም ነው የምታጡት። ብዙ ሁለት ሰው የሚያፈቅሩ ሰዎች መጨረሻ ላይ ሁለቱንም ነው የሚያጡት። እናንተ መጀመሪያ እወቁ፣ ምን አይነት ወንድ ነው የምትፈልጊው?
መንገድ ላይ ካየሽው ታውቂዋለሽ። ለምሳሌ እቃ ለመግዛት የወጣች ሴት ሶፋ የምትፈልገውን ሶፋ ታውቃለች። ምን ጠንካራ ዋጋው እንዲሆነ ቆንጆ ሶፋ ስትሄድ color ኡ እንዳሰበችው ላይሆን ይችላል፣ ግን የምትፈልገውን ሶፋ ታገኛለች። መኪና እኔ የምፈልገው መኪና ክሬታ ነው፣ በዚህ color፣ በዚህ color፣ በዚህ ሞዴል ብሎ ያስባል። አቅሜም ይሄ ነው ብሎ ያስባል። ከአቅሙ ትንሽ ከፍ ያለ፣ ከአቅሙ ትንሽ ዝቅ ያለ የሆነ መኪና ያገኛል። Perfect ባይሆንም ብቻ ከዛ ከፍላጎቱ ጋር የሚቀራረብ። የሚፈልገውን ግን ካላወቀ ምን ሊያደርግ ነው? ቤትም ስትገዙ መኪናም ስትገዙ መጀመሪያ እናንተ የምትፈልጉትን እወቁ። የምትፈልጉትን ስታውቁ አቅማችሁን ታውቁ። አቅማችሁን ካወቃችሁ ደግሞ ለመወሰን ይመቻችኋል። ስለዚህ በተቻላችሁ መጠን በተለይ በፍቅር ህይወት፣ በትዳር ህይወት የምትፈልጉትን ነገር መጀመሪያ ያውቁ። ምን አይነት ወንድ ትፈልጊያለሽ? አንቺ ማነሽ? ምንድን ነው የምትፈልጊው? ከዛ በኋላ የምትፈልጊው ሰው ምን አይነት ነው? አንተ ማነክ? ምን አይነት ርዕዮተ ዓለም ውስጥ ነው ያለው? ሀሳብ ምንድን ነው? ስሜት ምንድን ነው? የምታስፈልግህስ ምን አይነት ነው? እኔ ምን አውቃለሁ መሰላችሁ? በቃ እኔ በጣም የምትገዳደረኝን ቆንጆ ሞዴል ሴት ነው የምፈልገው አለ። ማንን ፈቶ? የሁለት ልጆች እናቱን ፈቶ አልቀረም። በጣም ቆንጆ ሞዴል የሆነች ሴት አገባ። በኋላ ላይ ቁጭ ብሎ ማልቀስ ጀመረ። ይሄ real ታሪክ ነው የምነግራችሁ። በነገራችን ላይ ለምንድነው ፕሮግራም አለኝ ትሏለች፣ እሱም ፕሮግራም አለኝ ሲል፣ ምክንያቱም ይገዳደራሉ። የምትታዘዘው ሴት አለች። በነገራችን ላይ ተገዳዳሪ ሆና መታዘዝ የምትችል ሴት አለች። ትንሽ ግን የሆነ ነገር ስትል ደግሞ አምባገነን የሆነች ሴት አለች። ከበላይዋ የሆነን ሰው ልትገዛለት የምትፈልግ፣ ለሱ ግን በቃ መተናነቅ ይሆናል እንጂ ማትገዛለት ሰው። አንዳንድ ጊዜ ሰላም የምትሰጥህን አልፈልግም ልክ ስትል ሰላም የምትነሳ ሴት ጋር ነው የምትሄደው። Of course sexually ትመቻለች፣ ንግግሯ ይመቻል፣ ጽዳቷ ምኗ ምኗ ይመቸውና የሆነ ነገር ይወዳል። ግን ጽዳቷ ምኗን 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 ይወድና ያቸው አትጸዳም ማለት አይደለም። ነገር ግን ትንሽ ፉክክር ውስጥ ይገባል። ይህ እንግዲህ እንደዛ መርጦ ስለገባበት ነው። በነገራችን ላይ ምርጫ 90% ወሳኝነት አለ። የትዳር አጋር ስትመርጡ ትክክለኛ ሰው ላይ ከወደቃችሁ 100% እርግጠኛ ነኝ ህይወታችሁ ሰላም ነው። ትክክለኛ ያልሆነ ሰው ላይ ከወደቃችሁ ደግሞ በዛው መጠን ዋጋ ከፋዮች ናቸው። ስለዚህ በተቻለ መጠን የምትፈልጉትን ነገር እወቁ። ብዙዎቹ ትዳራቸውን ፈተው ሌላ የተሻለ የሚመጥነኝ ብለው ሞዴል መርጦ ያገባሉ። ከዛ ግድድር ውስጥ ይገባሉ፣ ፉክክር ውስጥ፣ ውጥርጥር ውስጥ ይገባሉ። ከዛ የት ይግቡ? እዚህ እዚህ መጨረሻ ላይ የልጅ እናቱን የሚያጣል። ያቺ የልጅ እናቱ ተመልሶ ቢመጣም እንደ ትላንትናው ልትፈልገው አትችልም። አማራጭ ሲያጣ የሚመጣ ወንድና አማራጭ ብያለውም ከእሷ ጋር የሚኖር ሰው እኩል ስላልሆነ፣ ስለዚህ በተቻለ መጠን የምትፈልጉትን እወቁ። ሴቶችም በቃ በጣም ሀብታም እንዲሆን እንዲሆን እንፈልጋለን፣ በኋላ በገዛ እጃቸው ሰላማቸውን ያጣሉ። በገዛ እጃቸው። በእርግጥ በዚህ ዘመን ሁለቱ ነው። ያኛውም ስታገቡ ተመሳሳይ ነው፣ ይሄን ስታገቡ ምስኪን ነው ብላ ያገባችሁም ምንም ለውጥ የለውም። በቃ ደሃ ነው፣ እኔ ደሃ ነው ፈልጎ ብላ አግብታም ሰላም የሚነሳ ደሃ አለ። ሀብታም ነው ብላ አግብታ ደግሞ እንደ ሀብቱ ሳይሆን ጨዋ ማንነት ያለው ሀብታም አለ። ድፍን ማድረግ አይቻልም። በደንብ ግን የምትፈልጉትን ካወቃችሁ ሚሊዮነር ለምን አይሆንም? ምን ችግር አለ? ሀብታም ብታገቢም ችግር፣ ሀብታም ኃጢአተኛ ነው። ሁሉም ሀብታም እኮ እንደዛ አይደለም። So ይሄን ነገር በደንብ አስቡት። ወንዶችም ከሆናችሁ እንደዛ የተማረች ስለሆነች አስቸጋሪ አትሆንም። በጣም ያልተማረች ስለሆነች ጨዋ አትሆንም። በጣም ምስኪን አንገቷን ስለደፋች ምርጥ አትሆንም። በጣም ወጣ ያለ የዱርዬ የምትመስል የምትባል አይነት እንደዛ ሰዎች የሚሏት አይነት ስለሆነች እንደውም ለትዳር የሚሆኑት እነዛ ናቸው። አንገታቸውን ከሚደፉ፣ ቅልስልስ ብለው መንፈሳዊ መስለው እንዲህ ከውስጥ ከሚቀዱ ሰዎች እንደዚህ አይነት ሰዎች እንደውም የሚገርም ማንነት አላቸው። ስለዚህ ምርጫ ላይ በተለይ የምትፈልጉትን ነገር ለማወቅ ሞክሩ።
አለመደማመጥ፣ አለመተማመን፣ አለመተሳሰብ፣ አለመከባበር፣ ጸብ፣ ጭቅጭቅ፣ ብዙ ተሞክሮ አልስተካከል ያለ ትዳር አለኝ፣ መፍትሄው ምንድን ነው ለምትሉ ይህ ስልጠና ለእናንተ ነው። እራሳችሁ ላይ እንዴት መስራት እንደምትችሉ፣ ጸቦችን፣ ችግሮችን፣ አለመግባባቶችን እንዴት እንደምትፈቱ እንዲሁም ሌሎች በፍቅርና በትዳር ህይወት ዙሪያ ላይ ጥያቄ የሆኑባችሁ ነገሮች ሁሉ መልስ የምታገኙበት ስልጠና ነው። ሐምሌ 1 ሊሰጥ የነበረውም ስልጠና በእናንተ ጥያቄ መሰረት ሐምሌ 15 ይጀምራል። ስለዚህ በስልክ ቁጥራችን 09774050 በመደወል መመዝገብ ትችላላችሁ።
ስድስተኛው እንግዲህ አለባበስን ማስተካከል፣ ከዛ በተረፈ ራስን መጠበቅ፣ ማራኪና ተወዳጅ መሆን። እንግዲህ እንደ ማግኔት የሚስብ ምን አይነት ወንድ ነው ካላችሁ፣ ጠረኑ የሚስብ፣ ፀጉር style ኡ፣ አለባበሱ፣ አካሄዱ፣ ሰዓቱ፣ እግሩ፣ ሲቀመጥ፣ ሲራመድ፣ ሲናገር እያንዳንዱ ነገር የተቃኘ፣ ምንም ነገር ይልበስ ራቁቱን የሚቆም፣ የሚቆምበት አቋቋም ግን ሰውን attract የሚያደርግ ሰው ሰውን እንደ ማግኔት የመሳብ አቅም አለው። እንደ ብረት ሄደው የሚለጠፉ ሰዎች አሉ። እንደ ማግኔት ሰዎች ወደ ራሳቸው የሚስቡ ሰዎች አሉ። ሳቢ ሰዎች አሉ፣ ተለጣፊ ሰዎች አሉ። ከሴቶችም እንደዛው በጣም ወንድ attract የምታደርግ በጣም ውብ ሴት አለች። አለባበሷ፣ አካሄዷ፣ አነጋገሯ በጣም የሚስብ፣ በዛው መጠን ደግሞ ሄዳ ደግሞ የምትለጥፋለ የሚስብ ነገር ካየች ሄዳ ልጥፍ ልጥፍ የምትል ሴት አለች። ሰው እናንተም በተቻለ መጠን አለባበሳችሁ ማራኪ ከሆነ፣ ተወዳጅ ከሆናችሁ፣ የመሳብ አቅም ካላችሁ፣ በንግግራችሁ፣ በአካሄዳችሁ፣ በእያንዳንዱ ነገር ሳቢ ከሆናችሁ፣ በነገራችን ላይ በዚህ ደረጃ የተደራጀ ማንነት ያላት ሴት መንገድ ላይ እስኪ ሰፈራችሁ ውስጥ ምን ያህል ጊዜ ልትቀመጥ ትችላለች? Maximum አንድ ወር፣ maximum 6 ወር። ከ6 ወር በኋላ ታገባለች። እንደዚህ አይነት አለባበስ ያለው ወንድ ሰፈራችሁ ምን ያህል ጊዜ ሊቀመጥ ይችላል? አንድ ወር ከበዛ 3 ወር፣ ከበዛ 6 ወር። በ6 ወር ውስጥ ግን ያገባል። አለባበሱ ማራኪ፣ ንግግሩ ማራኪ፣ አካሄዱ ሁሉ ለዛው ሰውን attract ማድረግ የሚችል ተግባቢ ከሆነ፣ ተጫዋች ከሆነ በእርግጠኝነት ሴት የመሳብ አቅም አለው፣ ወንድ የመሳብ አቅም አላት። የመግባባት ክህሎት ስላለው ወዲያው የመሞሸር አቅም አለው። እና በተቻለ መጠን ማግባት የምትፈልጉ ሰዎች እነዚህን ባህሪያት ገንዘብ ብታደርጉ እርግጠኛ ነኝ በ3 ወርና በ6 ወር ታያላችሁ። ከዛ ውጭ ደግሞ እንግዲህ ከቅድሙ ጋር ይሄኛው ሀሳብ ተመሳሳይ ነው። የምታገቡትን ሰው ማወቅ እና ይሄ ከቅድሙ ሀሳብ ጋር ትንሽ ተቀራራቢነት አለው። ባሎቻቸውን የሚያውቁ ሰዎች አሉ። በነገራችን ላይ ታምናላችሁ? ባሎቻቸውን የሚያውቁ ሰዎች አሉ። 30 ወንድ ቢቀመጥ ባሏን የምታውቀው ሰው አለ። በቃ feel የምታደርገው ልክ ስታገኘውም ገና ሳታገኘውም በፊት በውስጧ የምትወደው ማንነት አለ። ወንድም ገና ሚስቱን በቃ ሳያገባት ውስጧን የሚያውቅ ወንድ አለና ሚስትህን ጠንቅቀህ የምታውቅ ከሆነ ስታገኛት ታውቃለህ። ይቺ ናት ትላለህ። ስፈልጋት የነበረች ነው እቺ ታውቃታለህ፣ ብድግ ታደርጋለህ። እና ይሄ በውስጥ ማወቅ ነገ ጥሩ ሚስት፣ ልባም ሴት፣ ጨዋ ሴቷን ያቺ የምትመኛትን ሴት የራስ እንድታደርጊ፣ ሴትም እንደዛው ባልሽን እወቅ። ይሄ የመጣውን ሰው መከተል፣ ፍቅር ያስያዘውን ሰው ተከትሎ መሮጥ ብቻ ሳይሆን አንቺ ራሱ ሰው ስለሆንሽ ፍላጎት አለሽ። ማንን ነው የምትፈልጊው? በውስጥሽ ባለቤትሽን እወቅ። ካወቅሽው እርግጠኛ ነኝ ስታገኙ ውስጥ በውስጥሽ ስለምታውቂው ስታገኙ ታውቂዋለሽ። በንግግሩ፣ በምኑ በምኑ በምኑ። ስለዚህ ይህንን አድርጉ። ከዛ ውጭ ደግሞ ስምንተኛው ለምንም ነገር አለመቸኮል፣ ለሴክስም ይሁን ለመሳምም ይሁን ለምንም ነገር ለመጋባትም ይሁን አለመቸኮል። በጣም የምትቸኩሉ ከሆነ በእጃችሁ የያዛችሁት ሁሉ እየተበላሸ እየተበላሸ ይሄዳል። የማትቸኩሉ ከሆነ ግን የትኛውም ነገር በጊዜው ቦታው ቦታ ላይ ግጥም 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 ይላልና የምትቸኩሉ ከሆናችሁ በቃ even ለትዳር እንደምትፈልጊ ለማግባት ዝግጁ እንደሆንሽ ስለምታውቂ ወንዱ በቃ ለምኝኝ ይላል፣ ተለማመጭኛ፣ ስገጂልኝ ይላል። እንደፈለገ ልርገጥሽና መረገጥሽን check አድርጌ ነው ማገባሽ። እንደዛ ደግሞ አይሆንም። ህይወት ተፈላልጎ ተማምኖ በጋራ የሚኖር ህይወት እንጂ የጋራ ህይወት እንጂ አንዱ ተረግጦ አንዱ እየረገጠ እንደዛ አይነት ህይወት ያ ዘመን አልፏል። የዚህ ዘመን ቁጭ ብሎ የጋራ ህይወት፣ የጋራ ልጅ፣ የጋራ ኢኮኖሚ። ይሄ ካልሆነ እየተጨቃጨቁ እያቃጠለችው እያቃጠላት ይኖራሉ እንጂ አይሆንም። የዚህ ዘመን ችግሩ ራሱ ይሄ ስለሆነ፣ ስለዚህ በተቻለ መጠን ለምንም ነገር አለመቸኮል፣ ለማግባትም አትቸኩይ። አንድ ቀን ትገቢበታለሽ። 40 ዓመት ደግሞ እየተቃጠሉ ከመኖር 40 ቀን በፍቅር መኖር ይሻላል። ሰላም ከሌለ ሴክስ ደስ አይል፣ ምግብ ደስ አይል፣ ልጅ ደስ የወለድሽውን ልትጠይ ትችያለሽ። ይሄንን እንግዲህ በሺዎች የሚቆጠር ሰዎች ላይ አይቻለሁ። የገዛ የወለዷቸው ልጆች ጠልተዋል። በምን ሰበብ? በጭቅጭቅ ሰበብ። ስለዚህ በተቻላችሁ መጠን ለመሳም ለሴክስም አትቸኩሉ። ሴቶችም ገላዋን የምታከብር ሴትን ወንድ ልጅ ይወዳል። ይሄ በወሩ 3 4 ቀን ወይ 6 7 ቀን ወይ 6 ወር አውርቷት እንደፈለገ በነፍሷ የሚጫወት እንደፈለገ ሴክስ የሚያደርጋትን ሴት ያን ያህል ጠንካራ ብላ መስለ ስለማትታየው ነገም ለሌላ ሰው እንዲህ ናት ብሎ ያስባል። እና ትንሽ ጠንከር ማለት ገላን መጠበቅ፣ ዝም ብሎ እዛም እዛም መዘርገፍ ሳይሆን በተቻለ መጠን ራስን መጠበቅ። ወንድም ሲሆን እንደዛ። በጣም ሴቶች እንደውም የሚወዱት ወንድ ለ sexual ነገር የማይቸኩል ወንድ ነው። ዞር ብሎ እቤቱም ትሂድ ትደርም ትተኛም ዞር ብሎ ማያይ ወንድ፣ sexual ነገሮች ላይ በቃ የማይጠይቅ፣ በተለይ ከጋብቻ ፊት እንደዚህ አይነት ወንዶች በጣም ይወደዳሉ። ቁጥብ የሆኑ ለመሳም የማይቸኩሉ እንደዚህ አይነት ሰዎች በጣም ይወደዳሉና ለማግባት የማይቸኩሉ ምን ያህል ጊዜ ቢያንስ 3 ወር 6 ወር በትንሹ። ዛሬ አግኝቶ ዛሬኑ ስለ ጋብቻ የሚያወራ ሰው እርግጠኛ አለ። Of course እንደዛ የሆኑ ሰዎች አሉ፣ መፍረድ አንችልም። ስለዚህ ዞሮ ዞሮ በተቻለ መጠን ለምንም ነገር ለማግባትም ለመሳምም ለሴክስም አለመቸኮል አንዱ ጤናማ ነገርና ለማግባት ለፈለገ ሰው አንድ ጥሩ quality ነው። ይሄንንም አድርጉበት። ዘጠነኛው እንግዲህ የያዝነውን ሰው በፍቅር በእንክብካቤ በተለያየ ነገር መሳብ መቻል ወይ ደግሞ መያዝ መቻል። አንድ ሰው የሆነ ሰው ጋር ሊቀር ከሚችልባቸው ነገሮች አንዱ ፍቅርና እንክብካቤ ነው። እንግዲህ በዓለማችን ሰዎች ያለ ጥሪ ካርድ ሮጦ የሚሄዱበት ቦታ የት ቦታ ነው ካላችሁ ፍቅር ያለበት ቦታ፣ ፍቅር የሚዘንብበት ቦታ ሰዎች ጥሪ ካርድ ሳይደርሳቸው ይሄዳሉ። በየቀኑ ሊሆን ይችላል፣ ህይወታቸውን ሙሉ ሊሆን ይችላል። የሚሄዱበት ቦታ ፍቅር ያለበት ቦታ፣ even ሳቅና ጨዋታ ያለበት ቦታ ሰዎች ይሮጣሉ። የሚያምር ካፌ ብዙ ሰዎች ይበዙበታል። ሰዎች የሚበዙበትን ቦታ ሰዎች ይበዛሉ። እና በተቻለ መጠን ይሄ የሆነ ሰው ሰውን ሊስብ የሚችል ማንነት ካለው ሰዎች ወደዛ ሰው ለምሳሌ አንድ ሴት 10 ወንዶች ስልኳን ካወቁ 10ሯም ሊደውሉላት ይችላሉ። የልጅቷ ማንነት ይወስነዋል። ልጅቷ ጨዋታዋ፣ ንግግሯ፣ ለዟ፣ መንፈሳዊነቷ፣ ጥንካሬዋ፣ ሰዎችን የምትቀበልበት መንገድ፣ ትትናዋ፣ ራሷን ዝቅ ማድረጓ፣ ቅልል ማለቷ፣ ቅልል ያለች ሴት ለህይወት የምትሆን ሴት መሆኗ 10ሩም ወንዶች እኩል እንዲፈልጓት ያደርጋል። ወንድም ሆኖ እንዲህ ቅልል ያለ ለማግኘት የሚመች በጣም መንፈሳዊ የሆነ መልካም ሰው፣ ጠንካራ ሰው፣ መንፈሳዊ ስላችሁ መንፈሳዊ ነገሩ ፕሮቴስታንት ይሁን ሙስሊምም ይሁን ኦርቶዶክስም ይሁን ሃይማኖቱ ላይ ጠበቅ ያለ ሆኖ መንፈሳዊ ህይወቱ ላይ ጠንካራ ሆኖ በቃ ብሄድ እሱ ጋር ብሄድ እሱ ጋር ብሄድ የሚባል አይነት ሰው ከሆነ 10 ሴቶች ቢያውቅ 10ሩም ሴቶች እሱ ወንድ ይፈልጉታል። የመሳብ አቅም አለው፣ የማውራት አቅም አለው፣ የመጫወት አቅም አለው፣ ሰውን ከጭንቀት የማውጣት አቅም አለው፣ ሀሳብ አለው። ስለምንም ነገር ስታወሩት ማውራት ይችላል። አንዳንድ ሰው ወይ ስለ ቁማር ነው ማውራት የሚችለው፣ ወይ ስለ እግር ኳስ ነው፣ ወይ ስለ ሴክስ ነው፣ ወይ ስለ መንፈሳዊነት ነው፣ ወይ ደግሞ ስለ በቃ እንደውም ሊዞርበትም ይችላል። አንዳንድ ሰው ምንም ነገር ማውራት ላይችል ይችላል ከአንድ ነገር ውጪ፣ ከሚያውቀው አንድ ነገር። በጣም ሁሉ ነገር ላይ ደግሞ ትንሽ ትንሽ እውቀት ያላቸው አሉ። ሰው በተቻለ መጠን የሆነን ሰው የምትስቡበት ማንነት ካላችሁ ብዙ ሰዎች እናንተ ዙሪያ አሉ፣ የመደወል አቅም አላቸው እስክታገቡ ድረስ ወንዶችም ሁኑ ሴቶችም። ስለዚህ እንደዚህ attract የሚያደርግ ማንነት፣ ቀለል ያለች ደስ የምትል ለማግኘት የምትመ ለማውራት የምትመች ጊዜ የምትሰጥ የምትንከባከብ የምታስቅ የምትስቅ ደስ የምትል ሴትን 10ሩም ወንዶች ይደውሉላታል። ከ10ሩ አንዱ ያገባታል። 10ሩም ሴቶች ይደውሉላታል። ከ10ሩ አንዱ ወንዶች ያገባታል። ይሄ ማውራት በራሱ ችግር ስለሌለው። ከዛ በተረፈ ደግሞ መጨረሻ ላይ እንግዲህ በጣም መረጋጋትና አይምሮን ክፍት ማድረግ። ብዙዎቹ ትዳር ይፈልጋሉ፣ አይምሯቸው ግን ዝግ ነው። በቃ ዝግት ብሎ የሆነ ቦታ ቁጭ ብላለች። ወንዱ ሲያያት attract አታደርገውም፣ እሷም ስታየው እሷም attract አታደርገውም፣ እሱም attract አያደርጋትም። መጀመሪያ ይዞ አይምሮን መክፈት ነው። አይምሮን ሰው ካልከፈተ በቃ አይምሮን ዝግትግት ብሎ ቁጭ ቢል ማንንም አትስብም፣ ማንም አይስባትም። ማንንም አይስብም፣ ማንም ደግሞ አትስበውም። ለምን? ዝግ ነው፣ አይምሮ ዝግ ነው። አይምሮን መክፈት ቅድም ስነ ልቡና ዝግጅት ያልኳችሁ ከዚህኛው ጋር ይመሳሰላል። ስለዚህ አይምሮ ዝግት ያለ ሰው ለማግባትም ቢፈልግ እንኳን ሚስቱ እያለች አጠገቡ ሺህ ሴቶች እያሉ አያይም። ክፍት የሆነ ሰው ግን እታች ካለች ሰፈር ውስጥ ካለች ምስኪን ሴት እላይ እስካለችዋ ትልቋ ሴት ማየት ይችላል። ስራ ቦታ፣ ቤተክርስቲያን፣ መንገድ ላይ የትም ቦታ ማየት ይችላል። ለምን? አይምሮ ክፍት ነዋ። የትም ቦታ እድሉን ይጠቀማል። ያዝ አድርጎ እንትን ይላል። ከዛ ውጪ ግን እዚህ ጎን ለጎን የምነግራችሁ ደፋሮች ያላገባችሁ ሰዎች ይሉኝታ አይግደላችሁ። በቃ ሰው ምን ይለኛል ነው። ወንድ ልጅ በተለይ ፈሪ ወንድ በሽታ ያስታውቃል። በነገራችን ላይ የሚፈራ ወንድ ሴቶች በሽታ ያውቃሉ። ደፋር ወንድን ደግሞ እንደሚይዝ ያውቃሉ። እና ወንድ ሲሆን በተለይ ይሄ ማፈሩ ጥሩ ነው፣ አይን አውጣ መሆኑም ብዙ እንትን አላለም። ግን የምትፈልጋትን ሴት የምታገኝ ከሆነ ለምን ካሜራ ይዞ ያ ሁሉ ሚሊዮን ሰው አይቀርጽም? አንተ ብቻ ደስ ይበል፣ አንተ ብቻ ይመ ልጅቷን መብቷን አትንካ። የፈለግካትን ቆንጆ ግን ይዘህ ማናገር መብት ነው። እኔ ምን አውቃለሁ ከእናት አባቷ ጋራ ቤተክርስቲያን እየሄደች መኪና ቆሞ ይቅርታ እንደው ካላስቸገርኳችሁ ድፍረት አይሆንብኝ ብሎ ቤተክርስቲያን ልክ እየሄዱ እናት አባትየው አብሮ እየሄዱ የመጀመሪያ ልጅ ነችና ታናናሾችም አሉ ካላናገርኳት ብሎ አናገረ እና አባትየውን ነገር ሊገባለት ልክ ሲል እናትየው እንዴ ታየው ምን ልታረገው ነው አለች። ልጁ ስልኩን ተቀብሎ ሄደና አሁን ተጋብቶ ነው እንትናቸው ትንሽ አለመግባባት ተፈጥሮ እንትና ይላቸው እና እኔ አሁን የተገናኙበትን መንገድ እኔ ራሷን ፈገግልበታለሁ። አባትየው ሊገባልኝ ነበር አለ እና እናትየው ነች ምን ልታረግ ነው ያውራት እንዴ ምናምን ብላ ኮስተር አለችበት። እና ሴቶች አንዳንዴ ደስ ይላሉ እንዲህ አይነት ቦታ ላይ። አንድ ጊዜም እናቷ ጋር እየሄደች ልጅቷን እየጠራት ነው። ልጁ አይናፋር ነገር ነው፣ ግን በድፍረት እያናገራት ነው። ዳርዳር እያለ እያናገርሽ እንዴ ምን እየሰማሽ እንዳልሰማሽ ትሆኛለሽ። ከዛ ልጅቷ ሄዳ አናገረችው፣ ስልክ ተቀባበሉና ህይወት እንዲህ ነው የሚጀምረው። ግን ፈሪ ከሆነ ግን እንዴት ሆኖ የሚፈራ ወንድ ከሆነ አይሆንም። ግን ደፋር ወንድ ከሆነ ግን ሄዶ ማናገር ይችላል፣ መቀስቀስ ይችላል፣ የሞተ ስሜቶቿን መቀስቀስ ይችላል። እና ፈሪ ከሆነ ግን ራሱ ፈርቶ እሷን ያስፈራታል። እና ህይወት ላይም እንደዚህ እየፈራ ነው የሚሄደው። So በተቻለ የሚፈልጋትን ሴት ካገኘ ያዝ አድርጎ ማውራት። ፍራቻ ቦታ አለው፣ ያለ ቦታው ግን በጣም ነው የሚያስጠላው። ድፍረትም ያለ ቦታው ጥሩ አይደለም፣ ፍራቻም ያለ ቦታው ጥሩ አይደለም። ስለዚህ ሴትም ከሆንሽ ቆም ብለሽ ወንድ ላይ ወንድ መንገድ ላይ የሆነ ሰው ሲያናግራት በድፍረት ቆማ ማውራት፣ ምንም ማንም አያያትም፣ ሁሉም በራሱ ዓለም ነው። ቢያዩዋትስ ምን ሊያመጡ ምን ሊሏት፣ አታውሪ ነው ተለከፍሽ ነው፣ ምንም አዲስ ነገር የለም። ስለዚህ ድፍረት በተለይ ይኑራችሁ ሰው ለማውራት ሰው ለማግኘት፣ ሴቶችም ወንዶችም። በጣም ፍራቻ ነው ብዙዎቹን ቁጭ ያደረገው። በቃ ሰው ምን ይለኛል ብሎ ይፈራሉ። ሰው ባታረግም የሆነ ነገር ይላል፣ ብታረግም የሆነ ነገር ይላል።
ዋናው ነጥብ እሱ ነው። ዞሮ ዞሮ ማግባት የሚፈልጉ ሰዎች እነዚህን 10 ነጥቦች ትንሽ አየት አድርጉ። ሌላ ጊዜ ግን ለሙሽርነት በጣም የሚጋብዛችሁ እንዲህ አይነት ሀሳቦች በደንብ እናነሳቸዋለን። በደንብ አስቡበትና እነዚህ ነገሮች ባህሪያችሁ አድርጉ። በእርግጠኝነት እስከ ዛሬ ወር ለውጥ በህይወታችሁ ታያላችሁ ከተጠቀማችሁበት። እስከ ዛሬ ወር ድረስ፣ ዛሬ ከጀመራችሁ እስከ ዛሬ ወር ድረስ የሆነ ለውጥ ብቻ ህይወታችሁ ላይ ታዩበታላችሁ እያስባለሁ። ላላገባችሁ ትዳር፣ ላገባችሁ ደግሞ ሰላም ፍቅር ይሁንላችሁ የሚል እምነት አለኝ። ስልጠና መማከር ከፈለጋችሁ ወደ መሌ ጎራ በሉ። ክፍለ ሀገር፣ ውጭ ሀገር ያላችሁ በኦንላይንና በስልክ በአካል መማከር ትችላላችሁ። 09774050 ላይ ደውሉ። የትዳር ሐኪም መጽሐፍ አለ። ስነ ልቦናዊ ምክር ከፈለጋችሁ፣ ራሳችሁ ላይ መስራት ከፈለጋችሁ፣ ያገባችሁም ያላገባችሁም ብዙ ቁም ነገሮች የያዘ መጽሐፍ ነው። መጽሐፉንም 09774050 ላይ ደውሉ። አመሰግናለሁ በጣም።